አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድማችሁ አብዱሰላም ነኝ ከጃማ ደጎሎ። ዛሬ ኢንሻአላህ የማሳያችሁ ነገር ምንድነው? የትኛውንም ቋንቋ ወደ አማርኛ እንዴት መተርጎም እንችላለን በቀላሉ ማለት ነው። ለምሳሌ የፈለገው የማትችሉት እንግሊዘኛ ተጻፈም አልተጻፈም የሆነ ተጽፎላችሁ ወደ እናንተ ቢደርስ ያንን ወደ አማርኛ በቀላል ዘዴ እንዴት መተርጎም እንችላለን? ወይም ደግሞ ቻይነኛ ሊሆን ይችላል፣ ህንደኛ ሊሆን ይችላል፣ አረበኛ ሊሆን ይችላል። ወደ አማርኛ ለመተርጎም የምንጠቀምበት ዘዴ ምንድነው የሚለውን እናያለን ኢንሻአላህ። ይህ ዘዴ ምንድነው? ቀጥታ ወደ ጎግል ትገባላችሁ። እሺ፣ ጎግል ከገባችሁ በኋላ እኔ በተደጋጋሚ search ስላደረኩት መጀመሪያ ላይ መጥቶልኛል። ምን ብላችሁ ነው የምትጽፉት? Google Translate፣ Google Translate። እንግሊዘኛን ወደ አማርኛ መተርጎም ከፈለጋችሁ መጀመሪያ እንግሊዘኛ English to Amharic ትላላችሁ። አማርኛን ደግሞ ወደ እንግሊዘኛ ከፈለጋችሁ Amharic to English ትላላችሁ ማለት ነው። ለምሳሌ English to Amharic ብንል እና search ብናረግ ሁለት box ኦችን ያመጣልናል። Okay፣ ለጊዜው ዋይፋይ አላበራሁም። Okay፣ እሺ፣ ሁለት box ኦችን ያመጣልናል አሁን። እሺ፣ enter text እና translation የሚለውን አመጣልን። አሁን እዚህ ጋር text የምናስገባው ምንድነው ማለት ነው? እንግሊዘኛ ነው ማለት ነው የምናስገባው። የታችኛው ላይ translate የሚያደርግልን ደግሞ አማርኛ ነው። ለምሳሌ how እሺ can I know ብላ ብላ ብለን ብንጽፍ እንዴት ማወቅ እችላለሁ ብሎ ከታች እንደዚህ ተረጉምልናል ማለት ነው። ይህ እንግሊዘኛን ወደ አማርኛ ለመተርጎም ማለት ነው። አማርኛን ማን ነው አማርኛን ደግሞ ወደ እንግሊዘኛ ለመተርጎም ከፈለጋችሁ ምን ነው የምታደርጉት? Google Translate Amharic to English የሚለውን ትጽፉና ከላይ search bar ላይ enter text እዚህ ጋር የምታስገቡት አማርኛ ጽሁፍ ነው። ለምሳሌ እንዴት ማወቅ እችላለሁ ብላችሁ ብትጽፉ ይሄው how do I know ብሎ ጥያቄ ምልክት ወደ እንግሊዘኛ ይተረጉምላችኋል ማለት ነው። ቻይነኛም ቢሆን የሆነ ጽሁፍ አምጥታችሁ እዚህ ላይ paste ስታደርጉት ቻይነኛ ወደ እንግሊዘኛ ተሆነ Chinese to English ብላችሁ ትጽፉና ወደ ፈለጋችሁ ቋንቋ ይተረጉምላችኋል ማለት ነው። Google Translate። እሺ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።